መንፈሳዊውን ተአምራት የሚያደርገው እግዚአብሔር ብቻ ነው። በምድር ላይ ሌሎች ጊዜያዊ የሆኑ ወይም ደግሞ ታይቶ የሚጠፉ seasonal የሆኑ ታምራቶች አሉ። ለምሳሌ ሙሴ በትሩን ጥሎት እባብ ሲያደርግ ከለዳውያኑም የንጉሱ የፈርዖን አጃቢዎችም በትሮቻቸውን ጥለው እባብ አደረጉ። ነገር ግን ተአምራት ተአምራትን ይውጣልና በሙሴ እጅ የተደረገው ተአምራት የአስማተኞችን ተአምራት ዋጠ። በዘመናት መካከል እግዚአብሔር ሲሰራ አስመሳዮችም ይነሳሉ። እውነተኛ ፈውስ እንዳለ ሁሉ ሐሰተኛም ፈውስ ለማስመሰል ሐሰተኛ መንፈስና ሐሰተኞች ሊተጉ ይችላሉ። ነገር ግን እውነተኛው መንፈስና እውነተኛው ታምራት ከመቀጽበት ምልክቶቻቸውን ይውጣል። ክብር ለእግዚአብሔር ይሁን። እኔ ዛሬ የማወራላችሁ መንፈሳዊውን ታምራት ነው እንጂ ይሄ በሰይጣን የሚሆነውን በሐሰተኞች የሚደረገውን ታምራቶችና ምልክቶች ለማውራት ጊዜ አይፈቅድልም። እሱን ሌላ ጊዜ ነው የምናየው። አሁን ግን ከሰማይ ወደ ተቀበልኩት መልእክትና ራእይ ወደዛኛው ነው የሚመለሰው። የጌታ ስም ብሩክ ይሁን። እግዚአብሔር ታምራት አድራጊ ነው። በዘመናት መካከል እግዚአብሔር ታምራትን ያደርጋል። ተአምራትን ከቤተ ክርስቲያን ዙሪያ ለማጥፋት የሚፈልጉ ጥቂት ሰዎች አሉ። እነዚያ ሰዎች ማድረግ አለባቸው ብዬ የማምነው ታምራትን ለማጥፋት ከፈለጉ ታምራት አድራጊውን ማጥፋት መቻል አለባቸው። ይቻላል? አይቻልም። መንፈስ ቅዱስ በሚኖርበት ሁሉ ዘመን ታምራቶች አሉ። እንግዲያውስ እግዚአብሔርን ማጥፋት ካልተቻለ ታምራትን ማጥፋት አይቻልም። የሆነ ሆኖ ግን ታምራት አድራጊው ጌታ ከሚሰሯቸውና ከሚደረጉ ታምራቶች እሱ ይበልጣል። ኢየሱስ ይበልጣል። እኛ በታምራቶቻችን በሚሰሩና በሚደረጉ miracles and wonders signs እኛ confused አንሆንም፣ ግራም አንጋባም። ምክንያቱም የተቀበልነውና ያመንነው ጌታ ከታምራቶች ሁሉ በላይ ስለሆነ። ክብር ለኢየሱስ ይሁን። የተአምራት አስፈላጊነት ምንድን ነው ወደሚለው ከመምጣቴ በፊት በዚህ በዘጸአት ምዕራፍ 4 ከቁጥር 1 እስከ 9 ባሉት በዚሁ ክፍል focus ኣችን እዚሁ ክፍል አድርገን ስንማር በዚሁ ክፍል የተደረጉ ተአምራቶች የተአምራቶች ጅማሬዎች ምንድን ናቸው የሚለው ነው የምናየው። የመጀመሪያው የተፈጥሮን ማንነትና ቅርጽ መቀየር መቻል ነው። አሜን። ዘጸአት 4 ከቁጥር 2 ተመልከቱ። እግዚአብሔርም ይህች በእጅህ ያለችው ምንድር ናት አለው። እርሱም በትር ናት አለ። ወደ መሬት ጣላት አለው። እርሷም መሬት ላይ ሲጥላት እባብ ሆነች ይላል። እዚህ ጋር ሁለት ተፈጥሮች አሉ። የተፈጥሮን ማንነት or ቅርጽ መቀየር መቻል ብዬ ስል የመጀመሪያው በትር ነው። በትር የአንድ ዛፍ or እንጨት ቅርንጫፍ ነው። እንግዲህ በትር ሕይወት የለውም፣ አይተጣጠፍም። እባብ ደግሞ ስጋ አለው፣ ደም አለው፣ ይተጣጠፋል። እግዚአብሔር አምላክ ከፈጠራቸው አራዊት አንዱ አንደኛው ነው። ተአምራት ምንድን ነው? የተፈጥሮን ማንነትና የተፈጥሮን ቅርጽ መቀየር መቻል ነው። በሙሴ እጅ የነበረው እባብ ሳይሆን በትር ነው። Because ሙሴ ማለት የዮቶርን በጎች ስለሚጠብቅ በትር ከእጁ ጠፍቶበት አያውቅም። እና ከዕለታት አንድ ቀን ግን ሙሴ የእስራኤል ልጆች አያምኑኝም አንድ፣ ቃሌንም አይሰሙም ሁለት፣ እግዚአብሔርም ከቶ አልተገለጠልህም ይሉኛል፣ ምን ይሻለኛል ብሎት ወደ ማጉረምረም መንፈስና ዓለም ውስጥ ሲገባ እግዚአብሔርም እንዲያምኑ ዘንድ ቃልንም እንዲሰሙ ዘንድ እኔ ለአንተ እንደተገለጥኩልህ እንዲያውቁ ዘንድ ማድረግ የምችለው አንድ ነገር ነው፣ እሱም ታምራት ነው አለ። ከዚህ በኋላ ሳይወዱ በግዳቸው ይቀበሉሃል። እግዚአብሔር ተአምር ያደርጋል። በአንዳንዶቻችሁ መንገድ ላይ ያልተጠበቀ ታምራት ይሆናል። ሰይጣን አይክደውም፣ ክፉ ሰዎችም የማይክዱት፣ ማንም ሰው ጠላት ራሱ እስከማይዋሽ ድረስ እግዚአብሔር በእጅ የሚጨበጥ ታምራትን ያደርጋል። ስታዘዝ ጥሎ ታዘዘው፣ ጣልለት። ስጥላው ግን በእጁ በትር የነበረው ነገር መጣል ሲጀምር በቅጽበት እባብ ሆነ። ቅጽበታዊ የሆኑ ታምራቶች ይሆናሉ። ያልተጠበቁ ታምራቶች ይሆናሉ። ዛሬ ይህን መልእክት እናገራለሁ። ከሰከንዳት በኋላ አጭዳለሁ። እግዚአብሔር የአንዳንዶቻችሁን መንገድ ወደ ታምራት ይቀይራል። ንግግራችሁ የታምራት ይሆናል። ትዳራችሁ የታምራት ይሆናል። ቢዝነሳችሁ የታምራት ይሆናል። ዝማሪያችሁ፣ ስብከታችሁ የታምራት ይሆናል። እግዚአብሔር ይህን ቤት የታምራት ቤት ያደርገዋል። የነገስታት ሁሉ ፊት ወደዚህ ቤት ይሆናል። የኃያላን ሁሉ ፊት ወደዚህ ቤት ይመለሳል። እናገራለሁ፣ ታምር ይሆናል። እና ታዞ ሲጥል በትር ነበረ፣ በቅጽበት እባብ ሆነ። የታምራቱ ዓላማ ደግሞ ይህን ታምራት ሙሴ በራሱ ጓዳ ከልጆቹ ከሚስቶቹ ጋር ተለማምዶ ብቻ እንዲቀር ሳይሆን የማይንበረከከው ክፉና አረመኔ ጨካኝ የሆነውን ንጉሥ ለማንበርከክ ነው። ታምራት የማንበርከክ አቅም አለው። አሜን። እግዚአብሔር በእጄና በእጆቻችሁ ከሚያደርገው ታምራት የተነሳ ይህን ከሰበኩበት ሰከንዳትና ጊዜ ጀምሮ ብዙ ኃያላንና ብርቶች በፊታችሁ እንደ ሰም ይቀልጣሉ። እግዚአብሔር የብዙ ኃያላንን ምድር አሳልፎ ይሰጠናል። ነገስታት ትጥቃቸው ይፈታል። አሕዛብ በፊታችሁ እንደ ሰም ይቀልጡታል። ማንምና ምንም ነገር በዘመናችሁ ሊቋቋማችሁ አይችልም። ታምራት ይሆናል። በዓለማችን ወደ 3000 የሚሆኑ እባቦች የእባብ ዝርያዎች ይገኛሉ። ከ3000 የእባብ ዝርያዎች ወደ 600 የሚሆኑት እጅግ በጣም መርዛማ የሚመርዙ እንደሆነ አይተናል። የሰውን ልጅ መግደል የሚችሉ ናቸው 600 ብቻ። ሌሎች ግን መርዝ የላቸውም። ከ3000ው አሁንም ደግሞ 200 የሚሆኑት ለሰው ልጅ ለበሽታችን መድኃኒት የሚሆኑ እባቦች ናቸው። በቆዩ ፋርማሲዎች ላይ የእባብ ቅርጽ እንደዚህ የሆነ እቃ ነገር ተዘጋጅቶ ከላይ የእባብ ቅርጽ የለም እንዴ? ምክንያቱም እባብ መርዝም ነው መድኃኒትም ነው። እባብ ምንድነው? ምንድን ነው? መርዝም ነው መድኃኒትም ነው። ለእኔና ለእናንተ ለበሽታችን መድኃኒት እንዲሆን ተቀሞ ለበሽታችን መድኃኒት ሆኖ በየፋርማሲው ቀርቦልሃል። እየዋጥክ አንተ ትውጣለህ ማለት ነው። ይሄን አጥኑት። ይሄ በእጃችሁ ያለ ነገር ነው። ክብር ለኢየሱስ ይሁን። የተፈጥሮን ቅርጽ ይቀይራለሁ በሉ እስቲ። ካመነ እስቲ አምነሽ ተናገሪ። ይህ ተፈጥሮ የት ነው የሚገኘው? በሙሴ እጅ ነው የነበረው። እግዚአብሔር በእኔና በእናንተ እጅ ለብዙ ዘመናት የነበረው ነገር ብር ቢሆን፣ ኢኮኖሚ ቢሆን፣ ልጅ ቢሆን፣ ወርቅ ቢሆን፣ አገልግሎት ቢሆን፣ ደሞዝ ቢሆን፣ ቀለብ ቢሆን፣ በእጃችሁ የነበረው ነገር እግዚአብሔር ቀይሮ ይሰጣችኋል። አልቀየር ያለ ትዳር፣ አልቀየር ያለ ኢኮኖሚ፣ ለፍተ ለፍተ ጥረ ግረ አልሳካ ያለ ነገር ከዚህ ሰዓት ጀምሮ ተቀይሯል። የምሰብከው ቃል ትልቅ ኃይል አለው። ትልቅ ኃይል አለው። ይቀያይረዋል እግዚአብሔር። በትር የነበረውን ነገር እባብ አደረገው። ይሄ የመጀመሪያው ታምራት ምንድን ነው የሚለውን ስመልስላችሁ ነው። ታምራት የተፈጥሮን ቅርጽና ማንነት መቀየር መቻል። ሁለተኛው የተፈጥሮን መልክ መቀየር መቻል ነው። አሜን። ዘጸአት ምዕራፍ 4 ከቁጥር 6 እና 7 እጅን ወደ ብብት አግባ አለው። እግዚአብሔር ሙሴን በእነ አሮን ብብት አግባ አላለው። በማን ነው? በራስ ብብት፣ እጅም የራስ ብብቱም የራስ አግባ ስለው አይደለም አገባ። ይኸው አለው። አሁን አውጣ ስለው ሲያወጣ እጁ ከ normal ከሰው ገላ ወደ ለምጽ ሆኖ ነጭ ሆነ። እግዚአብሔር መልኩን ይቀይራል። አሜን። መልስና ደግሞ እንደገና ለምጹን ሲያየው ሲበረግገው እንደገና ደግሞ ሲያገባ አሁን አውጣው ሲለው normal ደግሞ ሆነ። ይህ ቃል የማይለወጥ የማይሻር ቃል ነው። እግዚአብሔር የተፈጥሮን መልክ ቀይሮ ይሰጥሻል። መልክ የሌለው ነገር ይዛችሁ ያላችሁ ሰዎች፣ የተበለሻሸ ነገር የያዛችሁ ሰዎች፣ ጣዕም ያለው ነገር የተሸከማችሁ ሰዎች፣ ምዩት የሆነ ነገር አዝላችሁ ያላችሁ ሰዎች፣ የበሰበሰ ነገር የያዛችሁ ሰዎች፣ ምንም ነገር የማይጠቅም ነገር ይዛችሁ የምትመላለሱ ሰዎች ዛሬ በፊቱና በፊታችሁ ቆሜ መልእክት አለኝ። እግዚአብሔር ይለኛል፣ የተፈጥሮን መልክ ይቀይራለሁ። የተፈጥሮን መልክ ይቀይራለሁ። የተፈጥሮን መልክ ይቀይራለሁ። አጠገባችሁ ያለው ሰው ንካ አድርጉልኝ። የተፈጥሮ መልክ ይቀየራል። ይህ ለእኔ ሊሆንልኝ ቀላል ነው። አምላኬ ይችላል። አይኖቼ ያዩታል፣ እጆቼ ይዳስሱታል። በዚህ ጎዳና በታምራዊ ጎዳና እግሮቼ ይራመዳሉ። መልክ የሚቀይር ነገር አለ። ቅርጹን የሚቀይር ነገር አለ። በእኛ መካከል ብዙዎቻችን ግራ ተጋብተን ያለ ነው። ጸለያችሁ ጸለያችሁ፣ ተራራ ወጣችሁ፣ ሸለቆ ወረዳችሁ፣ guest house ገባችሁ፣ ምን አላችሁ፣ ለመናችሁ፣ ተቆጥታችሁ ጸለያችሁ፣ እየሳቃችሁ ጸለያችሁ፣ እግዚአብሔርን እንደ ሰው ምን መሰለ እያላችሁ እያማከራችሁ ጸለያችሁ፣ ተቆጥታችሁ ምናምን እግዚአብሔርን ለማሳመን ብላችሁ ቃል ያወጣችሁ ምናምን ጸለይ አይደል? ጭጭ አለባችሁ አይደል? ጭጭ አለ። ወገኖቼ እግዚአብሔር በልጁ ላይ ጨከነ አምላክ ነው። በገዛ ልጁ ላይ ጨከነ አምላክ አንዳንድ ጊዜ በእኛ ላይ ጨክንም ይጨክን። በነገራችን እግዚአብሔር ለዓላማው ጨካኝ ነው። ኤሎሄ ኤሎሄ ቢል፣ ለማ ሰበቅታኒ ቢል፣ ለምን ተውከኝ ቢል፣ ምንም ብል ይኸው ጀርባ ሰጥቶ ጸጥ። ኧረ ትተኸኛል ብል፣ ምን ብል፣ ተጠማው ብል፣ ኤልያስን ይጠራዋል ስሉት አምጥቶ የእሾህ ጉንጉን ሲያደርጉበት ሁሉ ጸጥ አለበት። ይህ ጌታ ግን ከሶስተኛው ቀን በኋላ ከስም ሁሉ በላይ ስም ሰጥቶት ድንጋይን አንከባሎት ኢየሱስ ከመቃብሩ ብድግ አለ። መልኩን ቀይሮ ብድግ ብሎ የሚመጣልኝ ነገር አለ። ታምር ይሆናል። እውነት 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 እላችኋለሁ፣ እዚህ ቤት የምትከታተሉ ልጆች፣ እዚህ ቤት የምትከታተሉ ሰዎች እግዚአብሔር በዘር መንዘሮቻቸው ላይ ታምራትን ያበዛል። ነገር ሁሉ እንደ ዛሬ አይቀርም። እግዚአብሔር እንግዳና አዲስ ነገር ያደርጋል። ጠላቶች ዝቅ ይሉልሃል። እግዚአብሔር ከኃያላን ጋር ያሰልፋል። እጆች ይበረታል፣ እግሮች ይጠነክራል። ወገናችሁን በኃይል ትታደጉታላችሁ። መልኩን ይቀይራል እግዚአብሔር። ይብዛለት ለኢየሱስ። አንተ ራስህን ማመን እስኪያቅት ድረስ ትቀየራለህ። ኑ ያራ ማመን ያቅታል። ኪስን ማመን ያቅታል። ማመን ያቅትሻል። ማመን ያቅታል። እግዚአብሔር ማመን እስኪያቅት ድረስ ያስነሳል። አንተ የብዙ ሰዎች መሪ ነህ። አንተ የብዙ ሰዎች መሪ ነህ። አንተ የብዙ ሰዎች ተስፋቸው ነህ።
እግዚአብሔር በኃይል ከፍ ያደርግሃል። ጠላቶችን ዝቅ አድርጎ ይሰጥሃል። እግዚአብሔር ያራምድሃል። እግዚአብሔር ያስሮጥሃል። መሮጥ ትጀምራላችሁ፣ ትገሰግሱታላችሁ። ተባረኩ። ሁለቱ ታምራቶች ሆኖ አንተን ባይሰሙ እምቢዮ ቢሉ፣ እምቢ ካሉ ሶስተኛውን ታምራት እጀምራለሁ አለ። በነገራችን ላይ ታምራት አያልቁም። ታምር አያልቅም። ታምር አያልቅም። ታምር አያልቅም። ሶስተኛው ይሆናል አለው። ሶስተኛው ምንድነው ሲባል ወደ ባህር ሂድ አለው። በግብፅ ምድር ላይ አንድ ታዋቂ መነሻውን ከኢትዮጵያ አካባቢ ያደረገ ወንዝ አለ። እሱም ናይል ነው አይደል? አባይ ነው አይደል? አባይ ወንዝ አለ። ራሱ እኮ ነው ወንዙ። ወደ ወንዙ ሂድ አለው። እሺ፣ ወደ ወንዙ ሂድና ከወንዙ ላይ ውሃውን ወስደህ በየብስ ላይ መሬት ላይ አድርግ፣ ድፋው አለው። ከዛ በኋላ አንስቶት የብስ ላይ ሲያደርግ ውሃው ደም ይሆናል ይለዋል። ውሃው ምን ይሆናል? ደም ይሆናል። አቤት እግዚአብሔር አቅሙ፣ ትልቅ አቅም አለው እግዚአብሔር። የእኛ ነገር ሁሉ እኮ በእጅ ውስጥ ነው ያለው። እንዲያው ስንጨነቅ፣ ግራ ስንጋባ፣ ደም ላምጣልህ ብሎ ብል ርቆ አይሄድም እኮ። ከውሃ እንዲህ አውጣ ሲል ደም ይሆናል። በውሃ ውስጥ ሁለት ሃይድሮጅን አለ፣ አንድ ኦክሲጅን አለ አይደል? H2O ነው አይደለም? ውሃ መልክ አለው የለውም? ሽታም የለውም፣ ቅርጽም የለውም። ውሃ ቅርጽ የሚያገኘው አንተ በቀዳህበት እቃ ላይ ሲገባ ነው። ሃይላንድ ላይ ሲጨምርበት የሃይላንድ ቅርጽ ይዛል ውሃው። አንተ ገንቦ ላይ እንስራ ቢጨምር የገንቦን ቅርጽ ይዞ ነው ቁጭ ብለው። ስለዚህ ውሃ ቅርጽ የሚያገኘው መቼ ነው? ሽታ የሌለው ውሃ፣ ቅርጽ የሌለው ውሃ፣ መልክ የሌለው ውሃ መልክ ወዳለው ቀየረው። አሁን ያምኑሃል፣ ሂድ አለው። አሁን ይሰሙሃል፣ ሂድ አለው። አሁን ይገዙልሃል፣ ሂድ አለው። መልእክት አለኝ። ከዚህ ሰዓት ጀምሮ ይሰሙሻል። ከዚህ ሰዓት ጀምሮ መንግስታት ይገዙልሃል። መልእክት ነው፣ ቃል ነው ማወራልህ። ስማ፣ እግዚአብሔር ይህንና ያን ያደርግልሃል። የተአምራት አስፈላጊነት አንደኛው ህዝብ እንዲያምነው ዘንድ ነው። እኔ እንደው የእሱ ነገር እንደው አይገባኝም። ትልቅ ምን ተሸክመ ጸጋ፣ ምን የመሰለ ጸጋ ተሸክመ፣ ምን የመሰለ ራእይ ጌታ ሰጥቶ ሰይጣን ህዝብ ያስነሳብሃል። ህዝብ ምን እንዳያደርግ ዘንድ እንዳይቀበል ያደርግና አገልጋዩ ይሰቃያል። ኖቼ ህዝብ አልቀበል ካለ አደጋ ውስጥ ነው አገልጋይ በጌታ ፊት። ሰይጣን አገልጋዮችን ከሚዋጋባቸው መንገዶች የመጀመሪያው ህዝብ እንዳይቀበለው ያደርጋል። አገልጋይ ጉባኤ ካልተቀበለው ወዴት አባቱ ይሄዳል? ከኔ ጋር ናት። ለዚህ እኮ ነው ተሰባኪ አሜን በሉ የተባለ ጉባኤ ወጥቶ አንዳንድ church ላይ አይደለም የሄደው። አሜን በሉ የተባለ ሰው ወጥቶ አኬ ግን ጌታ የለም እንደዚህ አለ እኮ። አንተ በህይወት እያለ ህዝብ የማይቀበል ከሆነ ብጫ ውስጥ ነው ያለኸው። ወደታች ውረድ፣ ውደቅ፣ አልቅስ፣ ንስሐ እንግባ፣ እንመለስ። እግዚአብሔር ህዝቡ እስኪያምኑ ድረስ ታምራትን ያደርጋል። ምንድነው ማመን? በብሉይ ኪዳን እኮ እንደ ኤልሳን እኮ ጌታችን ይሉታል እኮ፣ ነቢያችን አይሉም እኮ፣ ጌታዬ አይደል የሚባለው? በብሉይ ኪዳን እኮ አገልጋይ ጌታ ነው የሚባለው። ጌታችን መጣ፣ ምናችን ባለራዕይ መጣ እኮ አይባልም። ጌታችን፣ ጌታችን ሆይ ኑሯችን ጥሩ ነው፣ ከተማው ጥሩ ነው፣ ውሃ ላይ ግን ምን አለ? ኤልሳ አይሉም እኮ፣ ጌታችን። እንግሊዝኛው our Lord ይላል። በእውነት አንብቡት። Our what? Our Lord። እግዚአብሔር በሙሴ ሕይወት ታምራቶቹን ያበዛው የታምራት አስፈላጊነት አንደኛው ምንድን ነው? እንዲያምኑ ዘንድ ነው። አጠገብ ያለው ሰው ነካ አድርገው እግዚአብሔርንና አገልጋዮችን እመን ተባባሉ።
የእግዚአብሔርን አገልጋዮች እስካላመኗቸው ድረስ የሚለቀቀውን በረከት ልትካፈል አትችልም። ምስኪን ነህ አንተ። እንዴ እግዚአብሔር በማን በአካል ይመጣል እንዴ? አይመጣም እኮ። አንዳንድ ሰው የምፈልገው ዘማሪ መጥቶ ከጀመረ ጭፈራው ሌላ ነው። አልችልም ይሆን ምንድን ነው አይደል? እነማ ከመጡ የሚፈልጉት ከመጣ ሌላው ከቤት ሲዘምርስ አይወርድም እንዴ? እና ከቤት የሚዘምረው ሌላ ምን የራሱን ነገር ነው ያው የሚለፈልፈው የሚዘምረው የእግዚአብሔርን አይደል? ሊባርከን ይገባል። ተቀበላት፣ ተቀበለው እሱን። ማን አሜን የሚል የለንማ። ስለዚህ አገል ባለራዕዩ ተቸግሮ ዛሬም እንግዳ፣ ሮብ እንግዳ አለ፣ ሐሙስ እንግዳ አለ፣ እሑድ ከሰዓት ጠዋት እንግዳ አለ። ምክንያቱም አይቀበልም ጉባኤ። እግዚአብሔር አእምሯችን ይክፈተው። አባ ክፈተው። አያምኑም ስለው አያምኑም፣ አዎ አያምኑም፣ አዎ እስኪያምኑ ድረስ ታምር አበዛለሁ። ሃሌሉያ! እስክታምን ድረስ እግዚአብሔር እስክታምነው ድረስ እግዚአብሔር ክብሩን ይጭንበታል። እናንተ አገልጋዮች አትፍሩ። እግዚአብሔር ይወግናችኋል። ከአፋችሁ ጋር ይሆናል፣ ከእጃችሁ ጋር ይሆናል፣ ከመድረኩ ጋር ይሆናል። ሃሌሉያ! አይሰሙኝም፣ ህዝቡ አይሰማም አለው። ይህ ሙሴ ራሱ አንድ ጊዜ ሳይሰሙ ሲቀር ጌታ እንደዚህ አለ፣ እኔ እግዚአብሔር አገልጋዮች እንዴት እንደሚወግን። ሙሴ አቤት ህዝቡን ይዘህ ወዴት ቅረብ፣ ወደ ተራራ አቅርባቸው፣ እኔ ራሴን አሳያቸዋለሁ አለ። ከዛ ሙሴ መለከት ይዞ ቱ ቱ ቱ ቱ ቱ፣ ሁሉም ሰው አንድም ሳይቀር ወደ ተራራ ቅረቡ ይላል የሰራዊት ጌታ ተብሎ ሁሉም ሰው ወዴት? እስከ 3 ቀናት ድረስ ማንም ከሚስቱ ከባሉ ከምንም ጋር እንዳይገናኝ ቅድስናችሁን ጠብቃሉ እኮ ነው የምለው አይደል? ተቀደሱ ሲባል ከዛ በኋላ ጉዞ ወዴት ነው? ሽማግሌው፣ ወጣቱ ሁሉ ወደ ተራራ ሲሄዱ እግዚአብሔር ምንም አላለም። ተራራ ላይ ወረደ። ይዘው እላይ ባለበት ሲና ተራራ ላይ እሱ ላይ ወረደ። እዚህ ሰፈር እኮ አልመጣም። ኑ ተራራው ምን ሆነ? ነደደ። ጭስ እሳት በእሳት ሆነ። ድንጋዮች መከማቸት ጀመሩ። የሚያስፈራ ነገር ሆነ። ሁሉም እስራኤላውያን ስግደታቸውን ቀጥሉ ባሉበት። እግዚአብሔር አይናገረን። እግዚአብሔር ምን አይብል? እግዚአብሔር አይናገረን። አንተ ተናገረን። አንተን ባለመስማታችን ይቅርታ። እግዚአብሔርን መልሰው፣ እሱ መልሰው። እኛ እሱን አንሰማም፣ አንተ ትሻለናለህ። እያለቅን ነው፣ ልጨርስ ነው። ሁሉም እስራኤል መሬት ላይ ውድቅ። ጉባኤው ስሙት። እግዚአብሔር በአቤ ቢናገራችሁ ይሻላችኋል። እግዚአብሔር በእናንተ ይናገራል። ስለዚህ ምን አስፈለገ? ታምራት አስፈለገ። የታምራት አስፈላጊነት ህዝቡ እግዚአብሔርንና የእግዚአብሔርን አገልጋዮች እንዲሰሙ ዘንድ ነው። ሶስተኛውና የመጨረሻው፣ መጨረሻ በቃ ጨርሼ፣ የመጨረሻው ሙሴ መለሰ፣ እነሆ አያምኑኝም፣ ቃሌንም አይሰሙም፣ እግዚአብሔር ከቶ አልተገለጠልህም ይሉኛል አለ። ሶስተኛው የታምራት አስፈላጊነት የእግዚአብሔርን መገለጥ ለማረጋገጥ ነው። እስቲ አሜን አሜን። ወገኖቼ እግዚአብሔር የሚገለጥ አምላክ ሲሆን መገለጡ ግን አያልቅም። እግዚአብሔር ተገልጦልህ ከእንግዲህ ትዘምራለህ፣ ተገልጦልህ ትሰብካለህ። እግዚአብሔር ማለት መገለጥ ማለት ነው። He himself እግዚአብሔር ራሱ መገለጥ ነው። እግዚአብሔር ራሱ ምንድን ነው? አንድ ሲደመር አንድ ሁለት ነው አይደል? Yes. እግዚአብሔርን ደምረህ ቀንሰህ አታውቀውም። እግዚአብሔርን በመረጃ አታውቀውም። እግዚአብሔርን በማስረጃም አታውቀውም።
እግዚአብሔርን የምታውቀው በእምነት በቃሉ ታውቀዋለህ። መገለጥ ነው እግዚአብሔር። ዘጸአት ምዕራፍ 3 ላይ በቁጥቋጦ መካከል ሙሴ የዮቶርን በጎች እየጠበቀ እየነዳ ወደ እግዚአብሔር ተራራ ወደ ኮሬብ መጥቶ በጎቹን እየጠበቀ እግዚአብሔር በመልአክ መልክ ተገልጦለት ቁጥቋጦ ሳይቃጠል እሳቱ ግን ሲቃጠል ሙሴ ሙሴ ብሎት ሊያየው ራእዩን ለማየት ሲቀርበው ሙሴ ሙሴ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። አንተ የቆምክበት ስፍራ የተቀደሰ ነው። ጫማህን ከእግርህ በል አውጣ አውልቅ ተብሎ ፊት ለፊት አውርቶት ከዚህ በላይ መገለጥ ምን አለ? ሃሌሉያ! ራሱ ሙሴ አይቶ በተነገረው ሳይሆን እንደዚህ አሁን በተዘመረው ሳይሆን ሰውየው ራሱ አይቶ face to what face እንዲህ አይቶት ዳስሶ አይቶ ለአንተ ምን አላለም ይሉታል። አንተ ዝም ብለህ ነው እባክህ፣ እኛ አንወጣም፣ እኛ ግብጽ ብንኖር አንወጣም። ለአንተ ዝም ብለህ ነው፣ አንተ ግምት ነው። ምን አላለህም? አልተገለጠለትም እንዴ? በደንብ ተገልጦለታል። ኢየሱስ ጌታ ነው ይሉኛል ሙሴ። ስለዚህ ለሙሴ ያህዌ ለሙሴ እንደተገለጠለት እግዚአብሔር ሊያሳምናቸው ምን ማድረግ ነበረበት? ታምራት። በነገራችን ላይ በአንዳንዱ ላይ እግዚአብሔር ካንሰር መጭነው ወዶ እንዳይመስልህ። እግዚአብሔር እንደጠራኝ እዚህ መጥተህ እንድታውቅ እንድታምነኝ ዘንድ ካንሰር ይዘው ውጭ ይባላል። ከዛ አላቶን ትሄዳለህ፣ ዋጋ የለም ትባላለህ። ያኔ ትሄዳለህ፣ ጥቁር አንበሳ ትባላለህ። ውሸት እውነት? ቤተ አብርሃም ትመጣለህ፣ ይሄ ከባድ ነው ትባላለህ። ዞረ መጥተህ ግን እዚህ ቤታ ተነቀለ ስል የኔም የማናችንም ብርታትና ጥንካሬ ሳይሆን የአምላክን ታላቅነት ነው የምናገረው። ታምር ይሆናል። ምን ይሆናል? ታምር። እናንተ አገልጋዮች፣ እናንተ ቅዱሳን፣ እናንተ ኃያላን ሰራተኞች፣ ባለስልጣናት እዚህ ጉባኤ ውስጥ ያላችሁ፣ ሲቪል ለብሳችሁ የመጣችሁ የመከላከያ ሰራዊት እዚህ ያላችሁ፣ ፖሊስ አባላት እዚህ ያላችሁ፣ የአምላኬ ልጆች፣ ታናናሾች፣ ታላላቆች፣ ኃያላን ብርቶች መልእክት አለኝ። በደንብ ስሙኝ። እግዚአብሔር አምላኬ ከዚህ ቤት ሳትወጡ በጣም ታላላቅ የሚባሉ ታምራቶችን በቤታችሁ ጀምሯል። ማመን እስኪያቅታችሁ ድረስ ታምር ይሆናል። ጠላት ቀንሶብኝ ደምሮብኝ አባዝቶ አካፍሎ መድረስ ያቅታል።